አመሰግናለሁ ኤልያስ፣ እድል ስለሰጠኝ አመሰግናለሁ። ለመነሻ ያህል እንግዲህ ትግራይ ላይ የተደረገው በጣም ጄኖሳይዳል የሆነ ጦርነት ተቃውመን ከህዝባችን ጋር ተሰልፈን ብዙ መከራ፣ ብዙ ችግር አይተናል። ለዛም መነሻ ምንድነው? የኢትዮጵያ መንግስት መግባቱ ብቻ ሳይሆን የኤርትራ መንግስትና የፋኖ ኃይሎች በትግራይ ህዝብ ንብረት፣ በትግራይ ወጣቶች እና እናቶች በፈጸሙት ግፍ ሁሉም የትግራይ በሚባል ደረጃ ሁሉም የትግራይ ሰው ለህልውና ሲባል ብዙ ዋጋ ከፍለዋል። ከዛ ያ በጣም አስከፊ የሆነ ጦርነት፣ እኛ የማንፈልገው ጦርነት በፕሪቶሪያ ሊያበቃ ችለዋል ማለት ነው። ለጊዜውም ቢሆን በፕሪቶሪያ አብቅቷል። ፕሪቶሪያ የሚለው ምንድነው? ጦርነትን በቋሚነት፣ ዋና ዓላማው በቋሚነት ቋሚ የሆነ የተኩስ አቁም ስምምነት ነው፣ ጊዜያዊ አይደለም። ስለዚህ ቋሚ ሲባል እንግዲህ ከጠመንጃ በዘለለ ያለ መፍትሄ ይፈለግለታል ማለት ነው። ስለዚህ የፖለቲካ ውይይቶች ይኖራሉ፣ መፍትሄዎች ይኖራሉ። ከዛም ቀጥሎ የጊዜያዊ መንግስት ተቋቁሞ ነበረ። በአቶ ጌታቸው ረዳ የሚመራ ጊዜያዊ መንግስት ተቋቋመ። የእኛም ሁለት ቢሮ ነበረን በዛ ስር ማለት ነው። ስለዚህ ከዛ ጦርነት ወጥተን እኛ ሲያሳስበን የነበረው ነገር እና እንደ strategic priority የያዝነው ነገር ምንድን ነው? የተወረሩ የትግራይ ግዛቶች እንዲመለሱ፣ ተፈናቅሎ በፀሐይና በዝናብ በችግር የሚማቅቁ የትግራይ ሰዎች ወደ ቀያቸው እንዲመለሱ፣ ፍትህና የህግ በላይነት እንዲሰፍን፣ በጦርነት የተጎዱ ወገኖች ህይወታቸው እንኳን መመለስ ባይቻል ፍትህ እንዲያገኙ ከዓለም አቀፍ ማህበረሰቡም፣ ከአሜሪካ መንግስት፣ ከአፍሪካ ህብረት፣ ከሌሎችም በተለያየ መንገድ ስናወራ ነው የነበረው። ስለዚህ እንግዲህ አቶ ጌታቸው ያኔ ስልጣን የያዙት ከህወሀት ነው እንጂ ከባይቶና ወይ ከሌላ ፓርቲ አይደለም። ነገር ግን እሳቸው መሆናቸው ለእኛ ችግር አልነበረም። የኛ አሳሳቢ ጉዳይ አልነበረም። የኛ አሳሳቢ ጉዳይ ከዛ የዘለለ ነው። የትግራይ ህዝብ ህልውናና የትግራይ ህዝብ አደጋ ስለመውደቁ ነው በጣም አሳሳቢ የነበረው ለብዙ ፓርቲዎች ማለት ነው፣ ከህወሀት በስተቀር። ስለዚህ ህወሀት ደግሞ ያሳሰበው የስልጣን ጉዳይ ነው። መጀመሪያም አቶ ጌታቸው እንዳይመጡ ለመከላከል ትግራይ ያለ መንግስት ወደ 6 ወር ገደማ ቆይታለች። ከፕሪቶሪያም በኋላ ማለት ነው። መንግስት አልባ ሆና በ6 ወር ቆይታለች። ያም የሆነው ምንድነው? ጌታቸው እንዳይመጣና የራሳቸው ሰው፣ የራሳቸው ቤተሰብ፣ የነ ደብረ ጽዮን የእህት ልጅ የቤተሰብ ማለት ነው። እንግዲህ ስርዓቱ የቤተሰብ ስርዓት፣ ህወሀት የሚባል በትግራይ ህዝብ ስም ተቋቋምኩኝ የሚለው ድርጅት ከቤተሰብ እየተወራረሰ የመጣ ነው። ይሄ ነገር ብዙ ሰው አያውቅም። ከቤተሰብ አልወጣም ስልጣን እስካሁን ማለት ነው። ስለዚህ አቶ ጌታቸው ባዕድ መጣብን ብሎ እሱ እንዳይመጣ ብዙ ታግለዋል። 6 ወር የሚሆን አካባቢ አልተሳካም። እንግዲህ ፌዴራል መንግስቱም ሌሎች የዓለም አቀፍ ተቋማትም ያ እንዲሆን ስላልፈለጉ አቶ ጌታቸው እንዲመጡ አድርገዋል ማለት ነው። እኛ ያንን በጸጋ ነው የተቀበልነው፣ ምንም ማድረግ አማራጭ ስላልነበረን ማለት ነው። ህወሀትም ቢሆን አቶ ጌታቸው ችግር የለውም። ምክንያቱም ጫካ ገብቷል፣ እንደ ሰው የከፈለው ዋጋ ትልቅ ነው። ስለዚህ ሁሉንም ያካተተ መንግስት እንዲያቋቁም ጠብቀን ነበር። እሱ አላረገም። አቶ ጌታቸው በዚህ ተጠያቂ ነው። ምክንያቱም ፌዴራል መንግስት የጻፈው መንግስት ደብዳቤም ቢሆን ታውቀዋለህ፣ ሁሉንም ፓርቲዎች ያካተተ መንግስት ይቋቋም ነበር የሚለው፣ እሱ ያንን ለማድረግ ድፍረት፣ ሞራል አላገኘም። እንግዲህ በዚህ ደግሞ ተጠያቂ ይሆናል ማለት ነው። የታሪክ ተጠያቂነት ይኖረዋል። ያም ሆነ ይህ የኛ ስልጣን አንደኛ አልነበረም፣ ሁለተኛ ነው። ከዛ አልፎ ነው የትግራይ ህዝብ፣ የተበተነው ህዝብ፣ በየመንገዱ ቆስሎ ሕክምና ያጣው ጀግና ሕክምና እንዲያገኝ ነው የኛ ትኩረት የነበረው። የብዙዎቹ ፖለቲካ ፓርቲዎች በሚገርም ደረጃ ማለት ነው። ይኸው በ50 ዓመት በስልጣን የቆየው ድርጅት ግን ከስልጣን በፊት የሚያየው ነገር የለም። አንደኛም ስልጣን ነው፣ ሁለተኛም ስልጣን ነው፣ ሶስተኛም ስልጣን ነው። ከዛ በኋላ የጠፋ ቢጠፋ ጉዳዩ አይደለም። እንዲጠፋ የማይፈልገው ነገር ስልጣን ብቻ ነው። እንዳልኩ በዚህ ሂደት እንግዲህ 6 ወር ከቆየ፣ ከ6 ወር በኋላ በአቶ ጌታቸው የሚመራ ጊዜያዊ መንግስት ተቋቋመ። ያም ሆኖ አንደኛ ዓላማ ብሎ ያወጁት ምንድን ነው? የጌታቸው መንግስት ስራ መስራት እንዳይችል ማድረግ። ይሄ አለ፣ በትግርኛ ቪዲዮዎችን ማየት ትችላለህ። ከሚል አንስቶ እንግዲህ ህዝባዊ አመፅ አነሳስቶ የጌታቸው መንግስት ማፍረስ የሚል ዓላማ ያዙ። Unfortunately ህዝቡ እንኳን በተቃራኒ ነው የቆመው። ህዝቡ የነ አቶ ጌታቸው ይሁን የነ ጀነራል ጻድቃን እንቅስቃሴን በስፋት ነበር የደገፈው። ችግር የሆነው ምንድነው? የወታደሩ ከፍተኛ አመራሮች እንዳልኩ በዝምድና የተሰባሰቡ፣ ኃላፊነት የጎደላቸው ስለሆኑ የህዝቡን ስሜት መረዳት አልቻሉም። ስለዚህ በተለያየ መንገድ የህወሀት አባላት የነበሩ፣ በታሪክ አጋጣሚ በመካከላቸው ወጣት የማይገኝባቸው፣ በመካከላቸው ሊያስብ የሚችል ሰው የሌላቸው በመሆናቸው ይህንን ነገር ሊያሳስባቸው አልቻለም። ልክ ድርጅቱ ስልጣን እንደሚያሳስበው ሁሉ እነሱም በአገሪቱ በክልሉ ያለው ስልጣን የክልሉን በጀት ስለመከፋፈል ነው ሊያሳስባቸው የቻለው። ምክንያቱም እንግዲህ በህልውና ትግሉ ብዙ ወጣት በረሃ ስለገባ የብዙ ወጣት ደሞዝ ለመክፈል ተብሎ almost የክልሉ በጀት እዛ ላይ ነበር የሚውለው። የሚያሳዝነው ነገር ግን ወጣቱ ጫማውን መቀየር አልቻለም፣ ቁስሉ እንኳን መጥረግ አልቻለም። ስለዚህ በጀቱ ከኮር በላይ ከፍተኛ አመራሮች ጀነራሎች የሚባሉት ናቸው ሲከፋፈሉት የነበረው ማለት ነው። ስለዚህ በቢሊዮን የሚያክል እንግዲህ በመንግስትም ይፋ ባወጣው ሪፖርት ለትግራይ ተብሎ ከሚሰጠው ወደ 9 ቢሊዮን የሚያክል በጀት እነሱ ናቸው የሚወስዱት። እነሱ ስል ወደ ወጣቱና ወደ ሰፊው የ TDF ኃይል አይገባም። ምንድነው የሚያደርጉት? ከላይ ያሉት ሰዎች ጀነራል የሚባሉት ይከፋፈሉታል። ተከፋፍሎ ሁሉም ማለት አይደለም እንግዲህ ይሄ አይሆንም ብሎ የወጡ ደግሞ አሉ፣ ረግጠው የወጡ አሉ። ከመጀመሪያውኑም እኛ የህዝብ ነን እንጂ አንድ ፓርቲ አይደለንም ያሉም አሉ። እንግዲህ እነዚህም ትተህ ማለት ነው። አብዛኛው ግን በአብዛኛው unfortunately በሆነ ታሪክ አጋጣሚ እነመለስ ዜናዊ የሰበሰቡበት ፎርሙላ አደገኛ ስለነበረ፣ የቤተሰብ መዋቅር የተከተለ ስለነበር ከዛ አስተሳሰብ ሊወጡ አልቻሉም። ስለዚህ ያን አስተሳሰብ ከዛ አስተሳሰብ መውጣት ባለመቻላቸው የሆነው ነገር ምንድን ነው? መጨረሻም ላይ ከፓርቲው ጎን ቆሞ ነው መፈንቅለ መንግስት የፈጸሙት ማለት ነው። ስለዚህ መፈንቅለ መንግስት ሲፈጽሙ ዝም ብሎ አይደለም። በተለያየ ቦታ ወጣቶች ገድለዋል። በየቦታው የግል እስር ቤቶች አቋቁመዋል። የግል እስር ቤቶቹ በጣም አሳዛኝ የሚያደርጋቸው የማይፈልጉት ሰው የሚያስሩበት የሚገድሉበት ብቻ ሳይሆን የተለያዩ ኤርትራውያን የሚነግዱበት፣ ኤርትራውያን እንግዲህ ወደ ኢትዮጵያ መምጣት ሲፈልጉ እዛ እያጎሩ ገንዘብ የሚቀበሉበት፣ ጀነራሎቹ ማለት ነው፣ ገንዘብ እየተቀበሉ human trafficking በጣም በከፍተኛ ደረጃ የክልሉ የቢሮ ጸጥታ ኃላፊን ጨምሮ የወታደራዊ የደህንነት ኃላፊ ነኝ የሚሉ አካላት በዚህ ቢዝነስ ነበር የተሰማሩት። ቢዝነሱ ደግሞ በጣም ብዙ ትርፍ እንዳስገኘላቸው ነው የሚነገረው። ሄዶ ሄዶ ህዝቡን ስርዓት እንዳይኖረው፣ መንግስት እንዳይኖረው፣ በጀት እንዳይኖረው አድርገዋል። ከችግር ይወጣል የተባለው ህዝብ የፕሪቶሪያ ስምምነት መጣልኝ ብሎ የተደሰተ ህዝብ በሌላ ማፊያዎች፣ በሌላ warlords እንዲወረር ነው የሆነው። ይሄ ማንም አልጠበቀው። ማንም በተለይ ትግራይ ውስጥ ችግር ውስጥ ያለፈ ሰው ያልጠበቀው ነገር ነው። ነገር ግን እነሱ ልምድ ስለነበራቸው፣ የቆየ ልምድ፣ ከህፃንነት ጀምሮ ያካበቱት ልምድ ስለነበረ በየቦታው በየዞኑ እስር ቤቶች እያቋቋሙ ኤርትራውያንን መሸጥ፣ የትግራይ ሰዎችን መሸጥ ነው ስራ ያደረጉት። በዚህ መንገድ አካውንታቸውን ማሳደግ ነው እና ህዝቡ ደግሞ ከዚህ አልወጣም፣ በጣም ከዚህ አልወጣም። So ይሄ ይመስላል ባጭሩ ኤልያስ። እና መፈንቅለ መንግስት ያደረጉበት መንገድ ይሄ ነው። Warlords ናቸው። በቃ መጨረሻ ላይ warlords ነው የሆኑት። በክልሉ ህግ የሚባል፣ በጀት የሚባል፣ ሲቪል አስተዳደር የሚባል ነገር እንዳይኖር ነው ያደረጉት። ስለዚህ ብዙ ሰው ያልጠበቀው፣ አዎ፣ አሁንማ ብሰዋል። አሁን already ከዛ በፊት ምንድነው ሙሉ በሙሉ አልተቆጣጠሩትም ነበር። በተለይ የአቶ ጌታቸውና የጀነራል ጻድቃን መኖር እና ከስር ደግሞ ተቃዋሚዎችም፣ ሲቪክ ተቋማቱም፣ ምሁራኑም፣ ሚዲያውም በጣም እድል ሊሰጣቸው ስላልቻለ ሙሉ በሙሉ ያንን ሊያደርጉ አልቻሉም። ከጠመንጃ የዘለለ ኃይል አልነበራቸውም። አሁን ፖለቲካውንም ተቆጣጥረዋል። አሁን እንግዲህ በጀነራል ታደሰ የሚመራ የማፊያ ቡድን ነው መፈንቅለ መንግስት የፈጸመው። ስለዚህ ያ የማፊያ ቡድን አሁን የማያደርገው የወንጀል አይነት የለም። እንግዲህ ትሰማለህ፣ ብዙ ሴቶች ይገደላሉ፣ ሴቶች ይደፈራሉ። ከኤርትራ መንግስት ያለው ግንኙነት ጥብቅ ነው። ቢሮአቸው almost ከትግራይ ውጭ አድርገዋል። ኤርትራ አካባቢ ነው፣ ወደ ሰንዓፈ አካባቢ ነው ቢሮአቸው ሆኖ ያለው። So ይሄ በጣም አደገኛ የሆነ፣ አስከፊ የሆነ፣ ማንም ያልጠበቀው፣ እንግዲህ በንጽጽር ትግራይና ኤርትራ የነበረው ስርዓት ትግራይ ውስጥ የተሻለ ነገር ነበር። ዩኒቨርሲቲዎች ነበሩ፣ ጤና ተቋማት ነበሩ፣ ቢዝነስ ነበረ። ስለዚህ ቢሆን ቢሆን አሁን ባለው status ኤርትራ ወደ ትግራይ ትቀየራለች እንጂ ትግራይ ወደ ኤርትራ ትቀየራለች ብሎ ያሰበ አልነበረም። አሁን ያለው ግን በቃ ትግራይን ወደ ኤርትራ የቀየረ፣ ጠቅላላ አስተዳደሩን በኢሳያስ ስር ያደረገ፣ ጽምዶ የሚሉት በትግርኛ ማለት ቀላል ነገር እንዳይመስልህ፣ የጋራ ቢሮ አላቸው፣ ሰንዓፈ ቢሮ አላቸው። ስለዚህ ሁሉም ነገር በኢሳያስ ስር ነው። ሁሉም ነገር በወታደራዊ ኃይሉ ስር ነው። ግን ደግሞ ምንድነው መሰለህ፣ የማፊያ ኃይሉ በእርግጥ ከድሮም አብሮ የሚሰሩ ናቸው። እኛ አሁን ስንመረምር ዝም ብሎ አይደለም፣ አብሮ ሰው በማዘዋወር ተጣልተው ማለት ነው። እንደዛ ጦርነትም ሆኖ አብሮ ነው ሰው የሚያዘዋውሩት፣ አብሮ ነው የማዕድን ንግድ ውስጥ የገቡት፣ አብሮ ነው አንዱ ለሌላው መኖር ምክንያት ሆኖ ነው የኖሩት። አሁን critically ስታየው ማለት ነው፣ ወደ ታሪክ ተመልሰህ ስታይ መጀመሪያ ይገርምህና ተገርመህ አታበቃም። ፋይሎች ስታገላብጥ ለካ እነዚህ ሰዎች አብሮ ነበር የሚኖሩት። አንዱ ሌላኛው እንዳይወድቅ እየጠበቀ ነበር የሚኖሩት። አብሮ ነበር ህዝቡን የሚያጠፉት። የትግራይና የኤርትራን ህዝብ እንዲጠፋ ትልቅ ነገር ሲሰሩ የነበሩት አብሮ ነው። አንዱ በዚህ በኩል ሌላ፣ አንዱ በግራ አንዱ በቀኝ ሆኖ ስልጣናቸውን ለማራዘም ማለት ነው። እና ደስ የሚለው ምንድነው? ህዝቡ የደረሰበትን ያውቃል። በተለይ የኤርትራ አዋሳኝ አካባቢዎች ከምስራቅ ማዕከላዊ ትግራይ ወደ ሰሜን ምዕራብ፣ ምዕራብ በኩል ደግሞ በኦም ሐጀር አካባቢ ያለው ህዝብ በ90% ደረጃ የተጨፈጨፈው በሻዕቢያ ነው። 90% በሚባል ማለት ነው። ስለዚህ ይሄ የተጨፈጨፈ ህዝብ እንግዲህ የዛላምበሳ ህዝብ፣ የኢሮብ፣ የባድመ፣ የሸራሮ፣ የራማ፣ የኦም ሐጀር ብለህ የአዲያቦ ህዝብ ብለህ ብትጠራ የምር እዛ ምርመራ ብታደርግ እንዳልኩ ነው፣ ከ90% በላይ የኢትዮጵያ መንግስትም ይሁን የፋኖ ኃይሎች ያልደረሱበት ነው። በዛን ጊዜ በብዛት የኢትዮጵያ መንግስት በደቡብ ትግራይ፣ በደቡብ ምስራቅ ትግራይ እና በምዕራብ ትግራይ ነው ብዙ ወንጀሎች የፈጸሙት። በእነዚህ አሁን በጠቀስኩ ጽምዶ ይደረግባቸዋል፣ የኤርትራና የትግራይ ወይም ደግሞ የሻዕቢያና የህወሓት ጽምዶ ይደረግባቸዋል በሚባሉ አካባቢዎች ግን እኔ በግል አውቀዋለሁ፣ የኢትዮጵያ መንግስት ጭራሹኑ ያልገባባቸው ናቸው። ስለዚህ በጣም ብዙ ጭፍጨፋዎች ደግሞ የተደረጉት እዛ አካባቢ ነው። ስለዚህ ህዝቡ ይህን ጭፍጨፋ ቤት ለቤት door to door የነበረውን ጭፍጨፋ ረስቶ በዚህ አጋጣሚ እኛ እንደምንፈልገው ይሆናል ብለው ማሰባቸው ትልቅ ጥፋት ነው። ስለዚህ ይሄ ይመስላል መነሻ እንዲሆን ብዬ ነው። የታሪኩ አጭር መነሻ ይሄ ነው። እንቅስቃሴው የፓርቲ ወይም የጀነራል ጻድቃን ወይ አቶ ጌታቸው ሊመስል ይችላል። ግን ደግሞ በህዝብ ደረጃ ካየው ህዝባዊ እንቅስቃሴ ነው። ህዝቡ ያመነበት፣ ህዝቡ የተቸገረበት፣ ህዝቡ መፍትሄ ያጣበት ነገር ስለሆነ አሁን ህዝባዊ ነው፣ ከፓርቲ ወጥቷል ነገሩ። ምክንያቱም ህዝብ እንደ ህዝብ ስለተጨፈጨፈ ይሄ ችግር ያልደረሰበት ቤት የለም፣ ያልደረሰበት ዞን ወይም ቀበሌ አታገኝም። ስለዚህ ህዝቡ መፍትሄ ፍለጋ ሲኳትን ኖረዋል። አሁን ያለው ሁኔታ ደግሞ በደንብ ተረድተዋል። በተለይ ከሻዕቢያ ጋር ያለው ግንኙነት ሁሉም ነገር ግልጽ አድርገዋል። ሁሉም ነገር እነሱም ከሻዕቢያ ጋር አያብርም፣ ሻዕቢያን ይጠላል ያሏቸውን ከጌታቸው ጀምሮ ጀነራል ጻድቃን፣ ሌሎች ፓርቲዎችንም ማሳደድ የገቡት በኢሳያስ ትዕዛዝ ነው እንጂ ጌታቸው ህወሓት ሳይሆን ቀርቶ ወይም ጀነራል ጻድቃን ህወሓት ሳይሆን ቀርቶ አይደለም። እነሱ አብረዋቸው የኖሩ ናቸው። ግን ደግሞ የኢሳያስ ስርዓትን አይቀበሉም በማለት ነው ያሳደዷቸው፣ በህይወትም ጭምር ማለት ነው። በህይወትም ጭምር ለመግደል ለማሰር ብዙ ጥረት አድርጎ ሳይሳካላቸው ቀረ እንጂ ያ ነበር ዓላማው። ስለዚህ እንዳልኩ እንቅስቃሴው ባለቤቱ ህዝብ ነው። የእንቅስቃሴው ባለቤት ማለት ነው። ፓርቲዎቹ almost ሁሉም ፓርቲዎች፣ ትግራይ ውስጥ የሚንቀሳቀሱ ፓርቲዎች መፈንቅለ መንግስቱን ተቃውመዋል። ከመፈንቅለ መንግስቱ የተቋቋመው መንግስትም ሁሉንም አካታች እንዲሆን ታስቦ ጥሪ ተደርገዋል፣ አልተሳካም። ስለዚህ በመፈንቅለ መንግስት ጀምሮ በመፈንቅለ መንግስት የቀጠለው የህወሓትና የሻዕቢያ የጽምዶ ስርዓት ሁሉንም የትግራይ elite አሳሳቢ እንዲያሳስበው ሆነዋል እና በጣም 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 የሁሉም ትግራዋይ አጀንዳ ነው ይሄ ነገር። ስለዚህ እንቅስቃሴው ዓላማዎች ያልከው እኛ አሁን ተሰባስበን ያወጣነው ዓላማ አንደኛ እነሱ የሚፈልጉት ጦርነት እንዳይመጣ ማድረግ ነው። ማንም ቢፈልገው ሌላ ስለ ሌላ ኃይል አይደለም የምናወራው። እንግዲህ እነሱ ሲፈልጉ አብሮ ሌላ partner ይኖራቸዋል በዚህ ጉዳይ። እንግዲህ ጦርነት ሲባል ሁለት ሰው ይፈልጋል። ሁለት ሰው እንደ አባባሉ ነው። ሁለት ሰው ይፈልጋል። ስለዚህ በእኛ በኩል ግን የኛ ትልቁ commitment ጦርነቱ ይብቃ፣ ፕሪቶሪያ ይከበር የሚል ነው። ስለዚህ በየትኛውም ስህተት፣ በየትኛውም የወታደር ስህተት፣ በየትኛውም የህወሓት ስህተት ጦርነት የሚመጣበት ምክንያት መቆም አለበት ነው። ስለዚህ ጦርነት አያስፈልግም ነው የመጀመሪያው ዓላማ። ጦርነት አያስፈልግም የሚል ነው። የፕሪቶሪያ ስምምነት መከበር አለበት። ፕሪቶሪያ ስምምነት የሚለው ጦርነትን permanently እንዲቆም ማድረግ ነው። ስለዚህ አንደኛ ይሄ ነው። ሁለተኛው ዓላማ ጦርነት አያስፈልግም ስንል ትግራይ ውስጥ ደግሞ ሽግግር መንግስት ያስፈልጋል ነው። ሽግግር መንግስት ያስፈልጋል። በአፈሙዝ በጠመንጃ ስልጣን የያዘው ኃይል፣ በጠመንጃ ከሻዕቢያ ጋር የሚኖረውና ከሻዕቢያ ስር ራሱን የከተተው ኃይል ወደ ህግ ቀርቦ የሽግግር መንግስት መምጣት አለበት። ሁሉንም ያካተተ የሽግግር መንግስት፣ ሁሉንም ፓርቲዎች፣ ሁሉንም ታዋቂ ሰዎች፣ ሁሉንም ሲቪክ ማህበራት፣ ምሁራን፣ ሁሉንም ማለት ነው። በተቻለ መጠን ከዚህ ጦርነት በኋላ የምንተወው አካል መኖር የለበትም። ስለዚህ ሁሉንም ያካተተ ጊዜያዊ፣ I mean፣ ሽግግር መንግስት መፈጠር አለበት። በሶስተኛ ደረጃ ሰላም ከተረጋገጠ በኋላ ጦርነት ካልመጣ እና የሽግግር መንግስት ከመጣ ሶስተኛው ዓላማ ምንድን ነው?
መንግስት ያስፈልጋል። እንግዲህ አሁን ጊዜያዊም ሽግግርም የምንላቸው መንግስቶች መንግስት አይደሉም፣ የችግር ጊዜ መንግስታት ናቸው። ስለዚህ ዋናው ነገር መንግስት መምጣት አለበት። መንግስት እንዲመጣ ደግሞ የምርጫ ስርዓት መኖር አለበት። እንደምታውቀው ትግራይ ውስጥ ጠቅላላ የምርጫ ኢንፍራስትራክቸሩ ወድመዋል። የምርጫ ቀጠናው የለም፣ ህዝቡ የለም። መጀመሪያውኑ የተወረሩ የትግራይ ግዛቶች ህዝብ አልተመለሰም። ስለዚህ ህዝብ ሳይመለስ ደግሞ እኛ ምረጡን ብለን መሄድ አንችልም። ስለዚህ ህዝቡም በፕሪቶሪያ ስምምነቱ መሰረት ተመልሶ ህጉም ተከብሮ የምርጫ ስርዓቱ እንደገና መዘርጋት አለበት። ምርጫ መደረግ አለበት። ምርጫ ተደርጎ ደግሞ መንግስት መቆም አለበት የሚል ነው። ስለዚህ መንግስት እንዲቆም ነው ሶስተኛው። መንግስት በምርጫ መንግስት እንዲቆም የሚል ነው ሶስተኛው። እነዚህ ናቸው ዓላማዎቹ። እነዚህ ደግሞ ብዙ ብዙ የትግራይ ሰው፣ ብዙ ለትግራይ ጥሩ የሚያስብ ሰው የሚደግፋቸው ናቸው። ትግራይ ሰላምና ጸጥታ ያልከው መፈንቅለ መንግስቱን ያስተባበረ በነ ፍስሐ ማንጁስ የሚመራ ቡድን ነው። ሲጀመር ፍስሐ ማንጁስ በጦርነቱም ጊዜ አልነበረም፣ ሱዳን ነው የነበረው። ሱዳን ደግሞ የትግራይ ወጣቶችን መልምሎ ለአልቡርሃን ሲሸጥ የነበረ የጦርነት ደላላ፣ የጦርነት ማፊያ ነው እንጂ ስለ ትግራይ ዲሞክራሲ፣ ስለ ትግራይ ሰላም ተጨንቆ የትግራይ ሰላምና ጸጥታ ቢሮ የሚባል ኃላፊነት ሲሰጠው ትልቅ ቀልድ ነው የሚሆነው። አሁን ነው የገባው ከፕሪቶሪያ በኋላ almost እዛ አካባቢ ነው የገባው ወደ ትግራይ። እዛ አካባቢ ግን የፓርቲው ታማኝ ስለሆነ፣ የፓርቲው ሰው ስለሆነ የሰላምና ጸጥታ ቢሮ የሚባል ተሰጥቶታል። እንግዲህ ይሄ ግለሰብ በጣም ከፍተኛ ከሱዳን ጀምሮ እስከ ኤርትራውያን ዝውውር፣ እስከ ትግራውያን መሸጥ፣ እስከ መፈንቅለ መንግስት ጭምር በጣም በከፍተኛ ኃላፊነት የተሳተፈ ሰው ነው። የTDF ኃይልም እንግዲህ ጀነራሎቹም ወጣቶቹም አንድ ላይ ሆነው ትግራይን ህዝብ ለመከላከል የወጣው ሁሉ እንዲከፋፈልና ህወሓት የሚደግፍና ህወሓት የማይደግፍ ተብሎ በሰራዊት ደረጃ ማለት ነው እንዲደግፍና ብዙ ሰው እንዲያዝን፣ ብዙ ሰው እንዲጠፋ፣ ስደት እንዲገባ፣ የየመን ጎርፍ እንዲበላው፣ በረሃ እንዲበላው ያደረገ ሰው ነው እና እሱና መሰሎቹ ማለት ነው። ስለዚህ ለክፍፍሉ መነሻ የሆነ ሰው ሌላ ሰው ለመክሰስ ሞራል ሊኖረው አይችልም። መፍትሄውም ላይ አልነበረም እንዳልኩ በፓርቲው ታማኝ ስለሆነ ቦታው ተሰጠው እንጂ ይሄ ነው የሚባል ሞራል ያለው ሰው አይደለም። መጀመሪያም ከብልጽግና መንግስት አብሮ አሁን ከብልጽግና ጋር ሰራችሁ የሚለው ነገር ስህተት የሚያደርገው ምንድነው መሰለህ ኤልያስ፣ አሜሪካ ላይ አታሼ ተደርጎ ተሾሞ የነበረ ነው ከብልጽግና ከለውጥም በኋላ ማለት ነው። ስለዚህ ሌላውን በብልጽግና ሲከስ ሞራሉ ከየት ነው ያመጣው ብለን እንድጠይቅ ያደርግሃል። ጦርነቱ ሲጀመር እሱ አሜሪካን ሀገር ተሹሞ ነው የነበረው። ስለዚህ ከዛ በኋላ ሱዳን ገባ። ሱዳን ገብቶ ደግሞ ሱዳን የነበሩ የትግራይ የTDF ኃይሎች ወደ አልቡርሃን እየሸጠ በእያንዳንዱ ሰው በዶላር ሲቀበል የነበረ ማፊያ ነው። ስለዚህ ይህ ማፊያ ስለ ጦርነት አስከፊነት ቢሰብክ የሚያምነው ሰው የለም ሲጀመር ማለት ነው። ሁለተኛ ደግሞ የፓርቲውን ተልእኮ፣ የህወሓት ተልእኮ ተቀብሎ የነጌታቸው መንግስት እንዲፈርስ፣ እነ ጻድቃን እንዲባረሩ፣ ሌሎችም ጀነራሎች እነ ጉዑሽ ገብረ፣ እነ ወዳን ጥሩ፣ ሌሎችም በጣም የትግራይ ህዝብ የሚመካባቸው የቁርጥ ቀን ልጆች ያለ ስማቸው ስም ተሰጥቷቸው ከክልሉ እንዲባረሩ ወይም ደግሞ ክልሉ ላይ ውስጥ ምንም ተራ ሰዎች ሆነው በቁም እስረኛ እንዲኖሩ ያደረገ ኃይል ነው። ስለዚህ ምንድነው የምልህ፣ አሁን ስምረት የብልጽግና ነው ምንድነው የሚባለው ነገር ተቀባይነት የለውም። በብልጽግና የተሾመ ሰው ካለ እሱ ራሱ ፍስሐ ማንጁስ ነው። ደብዳቤውም አለ፣ አልደረቀም እንጂ ሌላ ኃይል አይደለም። ስምረት የምትለው አሁን ድሮ ህወሓት የነበሩ ሰዎች ናቸው። እንግዲህ ህወሓት የነበሩ ሰዎች አሁን መፈንቅለ መንግስት አንቀበልም፣ የወታደራዊ አመራር አንቀበልም ብሎ ሲመጡ ልንቀበላቸው ነው የሚገባው። ማን ነበራችሁ የሚለውን ትተን ማለት ነው። ከዛ በዘለለ ስምረት የተለየ ሚና የለውም በዚህ ጉዳይ ማለት ነው። ከዛ የTPF የሚባለው ደግሞ ትግራይ Peace Force የሚባለው ኃይል ትግራይ ላይ መፈንቅለ መንግስት ሲፈጽሙ መጀመሪያ target ያደረጉት ወታደራዊ ኃይሉን ነው። ወታደራዊ ኃይሉን ይሰጉ ስለነበረ ማለት ነው። ስለዚህ ከኛ አይደሉም ብሎ ያሰቧቸው ሰዎች መጀመሪያ በማሰር፣ በቁም እስር በማድረግ፣ ትጥቅ በማስፈታት እና በማደን ነበር የጀመሩት የመጀመሪያ እርምጃ ማለት ነው።
ከሰራዊት ውስጥ ማለት ነው።
አዎ፣ ከሰራዊት ውስጥ አዎ። ብዙ ጀነራሎች እኮ አሁን በቁም እስረኛ ሆነዋል። መኪናቸው ተነጥቆ፣ ትጥቃቸው፣ አጃቢያቸው ተነጥቆ ማለት ነው። ከዛ በኋላ ይህንን ሸሽቶ ትግራይ በረሃ የገቡ፣ ከትግራይ በረሃ ገብቶ ደግሞ የተሰባሰቡ፣ የራሳቸው ይህንን ተቃውሞ የራሳቸው ደግሞ የእዝ ሰንሰለት ያቋቋሙ ኃይሎች ናቸው እነዚህ።
ስለዚህ ምንም ስህተት ያለባቸው አይደሉም፣ ምንም የተሳሳቱ አይደሉም። ራሳቸውን ለማዳን እንግዲህ ሁሉም ጠመንጃ ተሸክሞ ነው የነበረው። ጠመንጃ የተሸከመ ኃይል ሲመጣ ራሱን የሚከላከልበት self defense ይኖራል፣ ራስን የመከላከል መብት ማለት ነው። ስለዚህ ራሳቸው ሊከላከሉ የተሰባሰቡ፣ አሁንም ቢሆን እኛ የ peace force ነን፣ የሰላም ኃይል ነን ብሎ የቆሙ፣ ድሮ ያደረጉት የTDF እንቅስቃሴ የሚያከብሩ፣ የትግራይን ህዝብ መብት የሚያከብሩ፣ የፕሪቶሪያውን ስምምነት የሚያከብሩ፣ ወታደራዊ መንግስት የማይቀበሉ ናቸው። ስለዚህ እነዚህ ኃይሎች ከመደገፍ ውጭ ሌላ አማራጭ የለም። ምንድነው ልትል የምትችለው? እንግዲህ በዚህ መካከል ትናንት አብሮ የነበሩት ጎራ ለይቶ እንዳይዋጉ ነው። ጦርነት አያስፈልግም እያልን ያለ ነው። ጦርነቱ በዚህም እንዳይጀመር በሌላም መንገድ እንዳይጀመር ነው መደረግ ያለበት። ምንድነው መሰለህ ኤልያስ፣ መፈንቅለ መንግስቱ ከታሰበ ጀምሮ የሞቱት ሰዎች ብዙ ናቸው። ሲቪል ሰዎች ሞተዋል፣ ታጣቂዎች ተገድለዋል፣ በግልጽም በስውርም ማለት ነው። ስለዚህ መፈንቅለ መንግስቱ ዝም ብሎ የተደረገ አይደለም። ብዙ ሰዎችን የብዙ ሰዎች ህይወትና ንብረት አሳጥተዋል። ስለዚህ ያ ቀጥሎ አሁን እንዳልከው ትናንትም እንደሰማነው ግጭቱ የሰው ህይወት እስከ መቅጠፍ ደርሷል። ይሄ በጣም አሳዛኝ ነው። እንዳልከው እኔ የማስበው ከዚህ ቀደም የነበረውን ነገር ነው። አንድ ላይ ተሰልፈ ስንት መከራ ሲያዩ የነበሩት፣ አንድ ላይ ሆነው ሲከባበሩ እና የችግር ጊዜ አብሮ የነበሩ ሰዎች ዛሬ ሁለት ቦታ ላይ ሆነው ሲታኮሱ እንደማየት አስከፊ ነገር የለም። ስለዚህ ይህን አስከፊ ነገር ወደ ጦርነት እንዳያድግ ሰላም ነው የሚያስፈልገን ብለን የመጀመሪያው ዓላማችን ያደረግነውም ለዚህ ነው። ሰላም ያስፈልጋል ብለን ግን አልቆምንም። ሰላም እንዲመጣ ሲቪል መንግስት፣ የሲቪል መንግስት መምጣት አለበት። የሲቪል ሽግግር መንግስት ማለት ነው። ወታደር የታጠቀ ጀነራል ምን ሶት ጀነራል ምን የሚባል ሳይሆን የታጠቀ የሲቪል አስተዳደር መምጣት አለበት። ያልታጠቀ ማለት ነው። ይሄ ያልነው ለዚህ ነው። ይሄ ጦርነት እንዳይመጣ ነው። ስለዚህ ጦርነቱ በመፈንቅለ መንግስት የተጀመረ ነገር እንግዲህ ሞትን ይዞ ስለመጣ ከዚህ እንዳያድግ ነገሩ እንዲቆም ነው እኛ ይህንን ጥሪ እያደረግን ያለ ነው። ስለዚህ ሰላም ያስፈልጋል። ሰው መታኮስ የለበትም። የተለየ ኃይል አለን የሚሉ ሰዎች ትዕቢታቸው ትቶ ወደ ሰላማዊ መንገድ መምጣት አለባቸው። ከዛ ብሔራዊ እርቅ መምጣት አለበት። ከዛ ሽግግር መንግስት መምጣት አለበት። ከዛ በኋላ ደግሞ በምርጫ የተመረጠ ሲቪል መንግስት መምጣት አለበት ብለን ለዓለም አቀፍ ማህበረሰብም፣ ለኢትዮጵያ መንግስትም፣ ለአፍሪካ ህብረትም፣ ለሁሉም እያሳወቅን ነው። ይሄ ስንል ግን የፕሪቶሪያ ስምምነት መሰረት አድርገን ነው። ምክንያቱም ፕሪቶሪያ ስምምነት ይሄ ነው ዋናው ዓላማው፣ ጦርነትን permanently ለመጨረስ ነው ወይም ለማስቆም ነው። So ጦርነትን permanently ለማስቆም ሰላም ያስፈልጋል ከሚል አልፈን የሽግግር መንግስት ያስፈልጋል፣ የሲቪል መንግስት ያስፈልጋል፣ ህዝባዊ መንግስት ያስፈልጋል። ከዛ በኋላ ደግሞ በምርጫ የሚቆም መንግስት ያስፈልጋል ማለታችን እንዳልከው አስከፊውን የጦርነት ታሪክ ለማስቆም ነው እንጂ ማንም ይህንን አይፈልግም። ጤና ያለው ሰው ማለት ነው። እንግዲህ ውጊያ የነበረው በፌዴራል መንግስትና በትግራይ መንግስት መካከል ነው። አዎ፣ ከጦርነት በላይ ጥፋት አይኖርም መቼም። የጠፋው ህዝብ፣ የጠፋው ንብረት፣ የጠፋው ሁሉም ነገር ህግ ይምጣ የምንለው ለዚህ ነው። ያጠፉት እንዲጠየቁ ነው። ያጠፉት የሚጠይቅ ህግና ስርዓት ይኖር። ስለዚህ ያ ህግና ስርዓት ደግሞ ፕሪቶሪያውም ይፈቅዳል። ያጠፉት ጀነራሎች፣ ያጠፉት የፖለቲካ ኃይሎች ተጠያቂ ይሁኑ፣ ጄኖሳይድ ነው የተፈጸመው ብለን ነው መነሻ ያቀረብነው። ስለዚህ ጥፋቱ በዚህ ደረጃ ነው። እንግዲህ በዓለም ትልቅ ጥፋት የሚባለው ጄኖሳይድ ነው። ከጄኖሳይድ በላይ ጥፋት የለም። ጊዜም ቦታም የማይገድበው ማለት ነው። ስለዚህ ይሄ ባለበት ሁኔታ አሁን ደግሞ በቅርቡ ከፕሪቶሪያም በኋላ የፌዴራል መንግስት አጋዥ ነበር ብለን አናስብም። የፌዴራል መንግስት ያልሰራቸው ብዙ ስራዎች ናቸው። አንደኛ የተወረረ የምዕራብ ትግራይ፣ አሁን ምዕራብ ትግራይ በፋኖ ኃይሎች ብቻ ሳይሆን በፌዴራል መንግስት ሰዎች፣ በነጋዴዎችና በጀነራሎችም ጭምር የሚታገዝ እንቅስቃሴ ነው። ስለዚህ ያንን ለትግራይ መንግስት ማስረከብ ግዴታው ነው፣ ሰላም የሚፈለግ ከሆነ ማለት ነው። እኛ የኤርትራን ወራሪነት እንደተቃወምነው ሁሉ፣ የህወሓት በሻዕቢያ ስር መሆን አጥብቀን እንደተቃወምነው ሁሉ፣ አሁን እንግዲህ ህገ መንግስት፣ የኢትዮጵያ ህገ መንግስት ይከበር በሚል ነው የፕሪቶሪያ ስምምነት አንዱ አካል ማለት ነው ያደረገው። ስለዚህ በህገ መንግስት መሰረት ከጦርነት በፊት የት እንደነበረ ይታወቃል የትግራይ ግዛት። ስለዚህ ህዝቡ ከጸዳ፣ ህዝቡ ከጠፋ በኋላ የተለያየ ፖለቲካ ከመስራት ይልቅ መፍትሄ ሊሆን የሚችል ነገር ማድረግ ሰላም ያመጣል ብለን እናምናለን። ስለዚህ አሁን ትግራይ ውስጥ ትልቅ ችግር እየሆነ ያለው እኛንም ሞራል ሊያሳጣን የሚችል ችግሩ ከህወሓት በላይ ነው የሚያስብል ምንድን ነው? አንደኛ ግዛቶቹ እንደተወረሩ ናቸው። በኤርትራም ኃይሎች እንደተወረሩ ነው። የፋኖም ኃይሎች ግዛቶችን ወሮ እንደያዙ ነው። እንግዲህ ሁለት አይነት ፋኖ አለ ነው የሚባለው። አንደኛው ፋኖ ከመንግስት ከፌዴራል መንግስት ጋር ተባብሮ ያለው ፋኖ ነው። ስለዚህ እነዚህ ወራሪዎች ጊዜ ሳይሰጥ መውጣት አለባቸው። ጊዜ ሳይሰጥ ቢወጡ ደግሞ ፕሪቶሪያ ላይ እንደተቀመጠው ከህገ መንግስቱ በፊት ወደነበረው ሁኔታ ተመልሰን ወደ ሰላም እንገባለን የሚል ነው። ስለዚህ የኛ ትልቅ commitment የሰላም commitment ነው። አየነው፣ አላዋጣም። እኛ ምንም ያተረፍነው ነገር የለም ከጥፋት በስተቀር ማለት ነው። ይሄ ነገር ሌላውንም ሊያስተምር ይገባል ብለን ነው የምናምነው እንጂ በተንኮልና በሴራ የትግራይ ግዛቶችን ለተለያዩ ኃይሎች አሳልፎ መስጠት ትክክል አይደለም። ጦርነት የተለያዩ ቦታ ሊኖር ይችላል። አማራም ኦሮሚያም አለ። ጦርነት ስላለ ወይም እዛ ያለው ታጣቂ ስላየለ ግን ግዛቶችን አሳልፎ ወለጋን አሳልፎ ለአማራ ወይም ጎጃምን አሳልፎ ለኦሮሞ አልተሰጠም። ጦርነት እዛ ያለው ጦርነት ግን ይታወቃል። በጣም መጥፎ ጦርነት ነው ያለው። ስለዚህ የትግራይ ጦርነት ስለነበረ የትግራይ ግዛቶችን ግማሹ ለኤርትራ ግማሹ ለአማራ ኃይሎች መስጠት አስፈላጊ አይደለም ነው። ይሄ መፍትሄ ማግኘት አለበት። ይሄ መፍትሄ ካላገኘ ጦርነትን በቋሚነት ማስቆም አይቻልም። ስለዚህ የረጅም ጊዜ እቅዳችን ይሄ ነው። የረጅም ጊዜ እቅድ እነዚህ ነገሮች ማድረግ ነው። አሁን ህዝቡ በጣም እየተሰቃየ ነው። ስለዚህ ፌዴራል መንግስት ያልሰራው በጣም ብዙ ስራ የህወሓት ስርዓት መፈንቅለ መንግስት እንዲያደርግ፣ ስርዓት አልባ እንዲሆን፣ ከሻዕቢያ ጋር ያለው ግንኙነት በማን አለብኝነት እንዲመራ አድርገዋል። የልብ ልብ ሰጥቶታል ብለን ነው የምናምነው። አመሰግናለሁ ኤልያስ። የመጨረሻ መልእክቴ ምንድን ነው? እንግዲህ ጦርነት እሳት በአይን ስታየውና በእጅ ስትነካው የተለያየ ትርጉም ነው ያለው። ይሄ ጦርነት አይተነዋል። ያሳጣን ነገር ብዙ ነው። እንኳን ለወዳጅ ለጠላት የማንመኘው ነገር ነው እንደዚህ አይነት ጦርነት ማለት። ስለዚህ በሀገሪቱ ሰላም መኖር አለበት። በሀገሪቱ ሰላም እንዲኖር ደግሞ እኛ ያለንን የምንንቀሳቀስበት የትግራይ ፖለቲካ ሰላም መሆን አለበት። የትግራይን ፖለቲካ በጦርነት መፍታት አይቻልም። የትኛውም ሌላውም እንደማይቻል ሁሉ ማለት ነው። ስለዚህ ወደ ሰላማዊ ስልጣን ሽግግር መምጣት አለብን። ይህ እንዲሆን በጠላትነት የተፈራረጁ ኃይሎች የሚጨባበጡበት አንድ አባባል አለ በተደጋጋሚ የምለው፣ ሰላም የሚፈልግ ሰው ከጠላት ጠላቴ ከሚለው ጋር ነው የሚጨባበጠው። እንግዲህ ፕሪቶሪያ ላይ አይጨባበጡም የተባሉት አቶ ጌታቸውና አቶ ሬድዋን ተጨባብጠው አሁን የምናወራው ሰላም ከእስር ቤት ወጥተን የምናወራበት እድል አግኝተናል። እድሉ ትንሽ ቢመስልም ትንሽ አይደለም። ስለዚህ በጠላትነት የተፈራረጁ ኃይሎች መጨባበጥ አለባቸው። ጦርነት የሚፈልግ ከጓደኛው ጋር ይጨባበጣል እንደሚባለው ወዳጅህ አሰባስበህ ነው ወደ ጦርነት የምትገባው። ስለዚህ ሰላም የሚፈልግ ከጠላቱ ጋር ነው የሚጨባበጠው እንደሚባለው ነው። እኛ ትግራይ ላይ ያለን ሀሳብ ምንድነው? በደረሰበት ህዝቡ ላይ በደረሰው መከራ እና ሲደርስ በኖረው ማለት ከግማሽ ምዕተ ዓመት በላይ በአንድ ፓርቲ የጦርነት አዙሪት ውስጥ ኖረናል። ስለዚህ ይህንን በፍጹም ልባችን ወደ ሰላም መምጣት አለብን ብለን ነው የምናምነው። ይሄ በተለይ ከጦርነት በኋላ የያዝነው አቋም ነው በተለይ ማለት ነው። ስለዚህ ለዚህ ደግሞ ሁሉም ወገን አጋዥ መሆን አለበት እናንተን ጨምሮ። ሰላም የሰላም መጥፎ የለውም፣ የጦርነት ጥሩ የለውም እንደሚባለው ነው። ይህንን ነው ልል የምችለው። ኤልያስ፣ ስለሰጠኝ እድል አመሰግናለሁ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።